ጀርመን።
ጀርመን ውስጥ ከ1.6 ሚሊዮን የሚበልጡ ሙያተኛ ያላገኙ ክፍት የስራ ቦታዎች አሉ። በእነዚህ የስራ ቦታዎች ተፈላጊዎቹን ባለሙያዎች ለመቅጠር ጀርመን ወደ ውጭ ማማተር ከጀመረች ቆይታለች። ሆኖም በየጊዜው የሚወጡት የሀገሪቱ የፍልሰት ሕጎች የሚያስቀምጧቸው መስፈርቶች ጀርመን ለመስራት የሚፈልጉ የውጭ ዜጎችን የሚስቡና የሚያበረታቱም ባለመሆናቸው የሚፈለገውን የውጭ ሙያተኛ ማግኘት ሳይቻል መቆየቱን የመስኩ ምሁራንና የጀርመን ፖለቲከኞች ይናገራሉ። ከዚህ ሌላ በቀደመው ሕግ ሙያቸው ተፈላጊ የሆነ የውጭ ዜጎች በጀርመን የስራ እድል የሚያገኙት ለስራ መስኩ የሚመጥን ጀርመናዊ፣ ቀጥሎም የአውሮፓ ሕብረት ዜጋ ካልተገኘ ነበረ። እነዚህን የመሳሰሉት ገደቦች ባለፈው ሳምንት ለጀርመን የሕዝብ እንደራሴዎች ምክር ቤት በቀረበው በአዲሱ ረቂቅ የፍልሰት ሕግ ተሻሽለዋል። ከዛሬ 5 ወር በፊት የጀርመን ካቢኔ የተስማማበት ይህ ረቂቅ ሕግ የጀርመን አሰሪዎች ለዓመታት ሲያሰሙ ለቆዩት አቤቱታ መልስ የሚሰጥ መስሏል። ረቂቁ በሀገሪቱ ከጊዜ ወደ ጊዜ ለተባባሰው የሰለጠኑ የኢንፎርሜሽን ቴክኖሎጂ ሙያተኞችን፣ መሐንዲሶችንና የጤና ባለሙያዎችን ጨምሮ በተለያዩ የስራ መስኮች የሚፈለጉ የቴክኒክ ሰራተኞችን እጥረት ለማቃለል ይረዳል የሚል ተስፋ ተጥሎበታል። የጀርመን ጥምር መንግስት አካል የሆነው የወግ አጥባቂው የጀርመን ክርስቲያን ሶሻል ህብረት ፓርቲ የክብር ሊቀመንበርና የጀርመን የሀገር ውስጥ ጉዳይ ሚኒስትር ኸርስት ዜሆፈር ባለፈው ሳምንት ረቂቁን ለምክር ቤቱ ሲያቀርቡ ህጉ ሀገሪቱ ታሪካዊ ወቅት ላይ መድረሷን ያሳያል ብለዋል። ማን ጀርመን መጥቶ መስራት እንደሚችል ለዚህም አስፈላጊዎቹን መስፈርቶች በግልጽ ያስቀመጠ ነውም ሲሉ አስረድተዋል።
Wir schaffen mit diesem Gesetz die Voraussetzungen.
በዚህ ህግ ኢኮኖሚያችን በአጣዳፊ የሚፈልጋቸው የሰለጠኑ ባለሙያዎች የሚፈለግባቸውን አሟልተው ቁጥጥርና ስርዓት ባለው መንገድ ወደኛ መምጣት የሚያስችላቸውን መስፈርት አስቀምጠናል። እኔ እንደማስበው ይህ ከብዙ አስርት ዓመታት በኋላ የጀርመን ሪፑብሊክ የደረሰበት ታሪካዊ ወቅት ነው።
Eine historische Weichenstellung.
አዲሱ ረቂቅ ህግ ምሁራን ላይ ከሚያተኩረው የቀደመው ህግ በተለየ በተለያዩ የስራ መስኮች የሰለጠኑ የቴክኒክ ሙያተኞችም በቀላሉ ጀርመን መግባት እንዲችሉ ያደርጋልም ተብሏል። ይህ ብቻ አይደለም። በጀርመን የቴክኒክ ሙያ ስልጠና መውሰድ ለሚፈልጉ ሰዎችም ከተወሰኑ ቅድመ ሁኔታዎች ጋር ስልጠና ሊፈቀድላቸው እንደሚችልም ተገልጿል። ጀርመን የሚኖሩና የሚሰሩት የህግ ባለሙያና የፖለቲካ ሳይንስ ምሁር ዶክተር ለማ ይፍራሸዋ አዲሱ ረቂቅ የፍልሰት ህግ ቁልፍ የሚባሉ ለውጦች የተደረጉበት መሆኑን ይናገራሉ። ከዓላማው በመነሳት በጀርመን የሰው እጥረት ባለባቸው የሙያ መስኮች ለመስራት ከተለያየ የዓለም ክፍል ለሚመጡ ሰዎች የተቀመጡትን ዋና ዋና መስፈርቶችም ይዘረዝራሉ።
የህጉ ዋና ዓላማ የጀርመንን ኢኮኖሚ አሁን በሙያ ባላቸው ሰዎች እጥረት ምክንያት አደጋ ላይ እየወደቀ ነው። ስለዚህ በየአመቱ ከ200,000 በላይ እኛ ባለሙያዎች እንፈልጋለን በተለያዩ ሙያዎች መስክ። ይህንን ደግሞ ፖለቲካ ሁኔታዎችን አመቻችተውልን ቀጥታ እኛ የምንፈልጋቸው ሰዎች ወደዚህ እንዲመጡ ቢደረግ የሚል ተጨቃጭቀውበት ቆይቶ ይህንን የህግ ረቂቅ ቀረበ። እዚህ የህግ ረቂቅ ላይ የሚለው ምንድን ነው? አንድ የውጭ ዜጋ ቢያንስ ከዚህ ሀገር ጋር እኩል እውቅና ያለውን የሙያ ብቃት ማረጋገጫ ካለው፣ ለሙያው በቂ የሆነ የጀርመንኛ ቋንቋ ያለምንም አስተርጓሚ በተማረው ሙያ ስራውን መስራት የሚያስችል የቋንቋ ብቃት ካለው እዚህ ሀገር መጥቶ እንዲያውም ለ6 ወራት ያህል ስራም ፈልጎ ማግኘት የሚችልበትን አጋጣሚ ነው የሚያየው። እንግዲህ ለ6 ወር ስራ በሚፈልግበት ጊዜ ግን ለራሱ ኑሮ በቂ ገንዘብ ሊኖረው ይገባል ነው የሚለው። ቶሎ ብሎ ወደ ማህበራዊ አገልግሎት ውስጥ እንዳይገባ ማለት ነው። ሌላው የስራ ፈቃዱ እስከ 4 አመት ሊራዘም ይችላል። ከዚህ ቀደም ለየት የሚያደርገው በአንድ ሙያ መስክ ላይ መጀመሪያ ጀርመናዊ፣ ቀጥሎ አውሮፓዊ፣ ቀጥሎ ደግሞ በጀርመን ሀገር በተለያዩ ምክንያት እውቅና የተሰጣቸው፣ ለምሳሌ በስደት ሊሆን ይችላል፣ እውቅና የተሰጣቸው የውጭ ነዋሪዎች ያንን ስራ ካልፈለጉ ነበረ ስራ ለውጭ ዜጎች የሚሰጠው። አሁን ግን ይሄ የህግ ረቂቁ ራሱ የሚለው ከአውሮፓ አገራት ውጪ የሙያ ሰዎችን ወደ ጀርመን ማምጣት የሚል ህግ ረቂቅ ስለሆነ ይህንን ቅድመ ሁኔታ አንስተውታል።
ይሁንና ህጉ በአንዳንድ የተለዩ ሁኔታዎች ገደቦችን ማስቀመጡም አልቀረም።
የጀርመን 16 ፌዴራል ስቴቶች አሏት። በአንዱ ክልል እንኳን የስራ አጥ ቁጥር ከበዛ በዛ ክልል አካባቢ ይህንን ቅድመ ሁኔታ በጊዜያዊነት እንዲሰራ ክፍት አድርገውታል። ያዛ አካባቢ ቅድሚያ ጀርመናዊ እንዲሆን ማለት ነው።
ከዚህ ሌላ የጀርመን መንግስት በተለይ እውቅና ላልተሰጣቸው ነገር ግን እዚህ ጀርመን የቋንቋ ትምህርትና የሙያ ስልጠና የወሰዱ ተገን ጠያቂዎችን የሚመለከት የተሻሻለ ሌላ ረቂቅ ሕግም ለምክር ቤቱ አቅርቧል።
እዚህ ጀርመን ሀገር ያሉ ወደ ግማሽ ሚሊዮን ስደተኞች የስደት ጥያቄያቸው እምቢ ተብሎ ማለት ነው መውጣት ያለባቸው አሁን ጀርመን ሀገር አሉ። እነዚህ በሁለት ይከፈላሉ። አንደኛው መውጣት አለባቸው ተብሎ የሚወጡበትን ጊዜ የሚጠብቁ አሉ። ሌላው ደግሞ ወደ ግማሹ ያህል ወደ 200 ምናምኑ ሺህ ያህል ከጀርመን ወጥቶ ወደ አገሩ ሊሄድ የማይችል technical ችግሮች አሉ። በዚህ ምክንያት የፓስፖርት ያለመኖር፣ የማንነት ያለመታወቅ፣ በዚህ ምክንያት ሰዎች ስራ እየሰሩ ያሉ አሉ። ይሄንን በሚመለከት እኛ ከውጪ ሌላ ሰው ከምናመጣ እኛ እዚህ ሀገር ስደት ጠይቀው ግን ሙያውን ችለውት እንደውም በቆይታቸው የጀርመንኛ ቋንቋ ተምሮ qualified የሆኑ ሰዎች ስላሉ እነሱ ወደ ሀገር ቤት ከምንመልስ ለምንድን ነው እነሱ እዚህ ውስጥ የማይካተቱት እዚህ ፕሮግራም ውስጥ የሚል ጭቅጭቅ ነበረ። ይሄ በአንድ በር እምቢ ብለን በህግ በሌላ በር እንደገና ልታስገቡ ስለሆነ እንዲህ አይነት ነገር ካለማ አሁንም ውጭ ሀገር ያሉትን ሌሎች ሰዎች motivated ያደርጋቸዋል። ፍላጎታቸውን አነሳስተው እዚህ ሀገር መጥተው የስደቱ እምቢ ከተባለ በዚህኛው በር ደግሞ የመኖሪያ ፍቃድን አግኝቼ እኖራለሁ የሚል ምልክት እና መልእክት መስጫ ስለሆነ ይሄ መሆን የለበትም በሚል የተለያዩ ፓርቲዎች ተቃውመውታል።
ሁለቱም ረቂቅ ህጎች በጀርመን ተቃዋሚ ፓርቲዎች በሙሉ ማለት ይቻላል መነቀፋቸው አልቀረም። ተቃዋሚው የነጻ ዴሞክራቶች ፓርቲ ያን ያህል አጓጊና ብዙም ለውጥ የተደረገበት አይደለም ብሏል። የውጭ ዜጎች ጀርመን በብዛት መግባታቸውን የሚቃወመው አማራጭ ለጀርመን የተባለው ቀኝ ጽንፈኛ ፓርቲ ደግሞ ህጉ የሚፈለጉትን ባለሙያዎች ሳይሆን የሚፈለገው ስልጠና የሌላቸውን በድህነት ምክንያት የሚሰደዱ ሰዎችን ብቻ የሚስብ ነው ሲል አጣጥሎታል። አዲሱ ረቂቅ ህግ ባለፈው ሳምንት ለጀርመን የህዝብ እንደራሴዎች ምክር ቤት በቀረበበት ወቅት በምክር ቤቱ የአረንጓዴዎቹ ፓርቲ አባላት ሰብሳቢ ከተለያዩ ሀገራት የሚመጡ ስራ ፈላጊዎች ጀርመን ውስጥ ለግማሽ ዓመት ያህል ስራ ሳይጀምሩ እንዲቆዩ መደረጉን ተቃውመዋል።
አንድ ተፈላጊ ሙያተኛ ስራ ከመያዙ ከ6 ወር በፊት ጀርመን መምጣት ይችላል። ከመጣ በኋላ ግን በዚህ ግማሽ ዓመት ስራ እንዲጀምር አይፈቀድለትም። ይህን ማን ያደርጋል ተብሎ ይታሰባል? የትኛው ስራ ፈላጊ የውጭ ዜጋ ነው ይህን ያህል ጊዜ ሊያቆየው የሚችል ብዙ ገንዘብ ይዞ የሚመጣው?
በቀደመው ህግ አንድ የስራ ቦታ ከሌላ ሀገር ለሚመጣ ስራ ፈላጊ ክፍት የሚሆነው ጀርመናዊ ወይም የአውሮፓ ህብረት አባል ሀገር ዜጋ ለዚያ ቦታ አለማመልከቱ ከተረጋገጠ በኋላ መሆኑ መቅረቱ ከሶስተኛው ዓለም ለሚመጡ ስራ ፈላጊዎች እድሉን ያሰፋል ተብሎ ይገመታል። ረቂቅ የፍልሰት ህጉ ኢትዮጵያን ጨምሮ በሶስተኛው ዓለም ለሚገኙ መስፈርቶቹን ለሚያሟሉ ስራ ፈላጊዎች ምን ትርጉም ይኖረው ይሆን? ዶክተር ለማ።
ጀርመን ሀገር ለመምጣት ቋንቋውን አዲስ ተምሬ እዛ ሄጄ በዚህ መንገድ ህይወቴን እንዲህ አደርጋለሁ የሚል የግለሰቦቹ ወይም የሚቀጠሩ ሰዎች ውሳኔ ይሆናል ማለት ነው። ይሄ እድል ትርጉም ይኖረዋል። ኢትዮጵያኖች ካለው የስራ አጥነት አኳያ በተለያዩ vocationals የተመረቁ ብዙ ኢትዮጵያኖች አሉ። ይህም በሚመለከት እንደ ማንኛውም ሀገር እድሉ አላቸው። ለሁሉም እድሉ ስለሚከፈት የተሻለ የሙያ ብቃት ያለው ሁሉም ሰው እድሉ አለው፣ ፍላጎቱ ያለው ሰው።
ምንም እንኳን ረቂቅ ህጉ ጀርመን መስራት ለሚፈልጉ በከፍተኛ ደረጃ ለሰለጠኑ ባለሙያዎች የተሻለ እድል ይሰጣል ቢባልም ከቀድሞው ልምድ በመነሳት ሂደቱ በቢሮክራሲ ውጣ ውረድ ምክንያት አስቸጋሪ ሊሆን እንደሚችል የሚገምቱ አሉ። ይሁንና እንደ ዶክተር ለማ በአዲሱ ህግ ይህን የሚያቀላጥፉ አሰራሮች ታቅደዋል።
አንድ ሰራተኛ ከአንድ ሀገር በአስቸኳይ ይምጣልኝ ብሎ ቀጣሪው ከጠየቀ የዛን ውጭ ሀገር ያለውን ሰራተኛ ውክልና ይወስድና የእሱን ውክልና ይዞ ራሱ ቀጣሪው ድርጅት ጀርመን ሀገር ውስጥ ያለውን የቪዛ process በሙሉ እንደሱ ሆኖ አሟልቶ ፈርሞ ቪዛውን ጠይቆ ግለሰቡ ቶሎ እንዲመጣ ሊያደርግ ይችላል። ይሄ አሁን አዲስ ነው።
የጀርመን መንግስት በከፍተኛ ደረጃ የሰለጠኑ ባለሙያዎች እጥረት ባለባቸው የስራ መስኮች የውጭ ዜጎችን አስገብቶ ለማሰራት እስካሁን ያወጣቸው የተለያዩ ህጎች ልዩ ልዩ ገደቦችን በማስቀመጣቸው ውጤታማ መሆን አለመቻላቸው ይገለጻል። ከአሜሪካን፣ ከካናዳና ከመሳሰሉት ሀገራት የፍልሰት ህጎች ጋር ሲነጻጸር የጀርመኑ ህግ ጥብቅ የሚሆኑበት ምክንያት ምን ይሆን?
የጀርመን ህብረተሰብ እንደ አሜሪካና እንደ ካናዳ የውጭ ዜጎችን ተቀብሎ እንደዛ ተዋህዶ አብሮ ለመኖር የህብረተሰቡ ስነ ልቦና በቂ ነው የሚል ጥያቄ መልስ ማግኘት ያለበት ይመስለኛል። ከ3 ዓመት በፊት መራሒት ዶክተር አንጌላ ሜርከል የሶሪያ ስደተኞችን እዚህ ባስገቡ ማግስት ነው የጀርመን አማራጭ ፓርቲ ዛሬ ሶስተኛ ትልቁ የተፎካካሪ ፓርቲ ሆኖ የፓርላማ ውስጥ ቁጭ ያለው። ህብረተሰቡ ውስጥ ስጋት እየበዛ እንዲሄድ የሚያደርጉ ህጋዊነት ኖሯቸው ፓርላማ ውስጥ ቁጭ ያለ ፓርቲ ነው እሱ። ሌላው ደግሞ በየፌዴራል state ኡ ውስጥ ሌሎችም ቀኝ ክንፍ አክራሪ የሆኑ ፓርቲዎች አሉ። ይህንን ነገር articulate የሚያደርጉ፣ በየዕለቱ የሚያወጡ ማለት ነው። የህብረተሰቡ ስነ ልቦና አሁንም የተዘጋጀ አይመስለኝም።
ጀርመን አሁን በተለያዩ ዘርፎች የሰለጠኑ ባለሙያዎችን በአጣዳፊ ትፈልጋለች። በዚህ የተነሳም አዲሱ ሕግ ከሚቀጥለው ዓመት ጥር ወር አንስቶ ተግባራዊ ይሆናል ተብሎ ይጠበቃል። የሀገሪቱ ምክር ቤት ሕጉን በመጪው የበጋ ወራት ያጸድቃል ተብሎ ይጠበቃል።